በዲጂታል መታወቂያ ጉዳይ ላይ የሰራነው ቪዲዮ ሁላችሁም እንደወደዳችሁት አይተናል። Comment የጻፋችሁ ላይ አብዛኛው በፓስፖርት ጉዳይ ላይ ብሰራልን ብላችኋል። እንግዲህ ፓስፖርትን በተመለከተ አብዛኛው ሰው ግልጽ በሚሆንላችሁ መልኩ አሳውቃችኋለሁ። እሺ፣ በመጀመሪያ አንድ ሰው አዲስ ፓስፖርት ማውጣት ከፈለገ የሚያስፈልገው ምንድን ነው? በመጀመሪያ የታደሰ የቀበሌ መታወቂያ፣ ሁለተኛ የልደት ካርድ ማለት ነው። ስለዚህ የልደት ካርድ እና የታደሰ የቀበሌ መታወቂያ እድሜውም ተመሳሳይ ስሙም ተመሳሳይ መሆን አለ። ሁለቱ ተመሳሳይ ካልሆነ አይሆንም፣ መቀጠር አይቻልም ማለት። እነዚህ ከተሟሉላችሁ በኋላ መቀጠር ትችላላችሁ። ያ ምንድነው? በኦንላይን ቤትም እዛው ባላችሁበት የኢሚግሬሽን አካባቢ በመሄድ መቀጠር ትችላላችሁ ማለት ነው። ዋጋውን በተመለከተ መደበኛው 5,000 ነው። አስቸኳይ 20 ሺ እና 25 ሺህ ማለት ነው። ስለዚህ እድሳትን በተመለከተ ደግሞ አንድ ሰው ማሳደስ ከፈለገ የሚያስፈልገው ምንድን ነው? ያለቀበት ፓስፖርት እና አንድ ፎቶግራፍ ያስፈልጋል ማለት ነው። በአካል ሲኬዱ ዲጂታል መታወቂያ ያስፈልጋል ማለት ይህም በመደበኛ 5,000 ነው የሚከፈለው። አስቸኳይ ከሆነ 20 እና 25 ሺህ ማለት የ2 ቀንና የ5 ቀን ማለት ነው። እሺ፣ ሌላኛው ደግሞ ምንድነው? ጠየቃችሁን ጥያቄ የጠፋበት እንዴት ነው የሚሆነው? የጠፋችሁ ፓስፖርት ኮፒው ካላችሁ የፖሊስ ወረቀት ኮፒውንና ፎቶግራፍና መታወቂያ በመያዝ እናንተ ኦንላይን መቀጠር ትችላላችሁ። ግን ኮፒው ከሌላችሁ ቀጥታ ባላችሁበት የኢሚግሬሽን አገልግሎት ዋና መስሪያ ቤት በመሄድ እዚያው በአካል በመገኘት መቀጠር ትችላላችሁ ማለት ነው። ዋጋው ስንት ነው? 13 ሺህ ብር መደበኛ ዋና አስቸኳዩ ያው ባለው ዋጋ ማለት ነው። ሌላኛው ጥያቄ ደግሞ ከ18 ዓመት በታች የሆነው እንዴት ነው ማውጣት የምንችለው ብላችሁ የጠየቃችሁት አለ። ከ18 ዓመት በታች የሆነ ሰው ማውጣት የሚችለው ምንድነው? በቤተሰቡ ፈቃድ ነው ማለት። በቤተሰቡ ፈቃድ ማለት ምንድነው? ወይ የእናቱ መታወቂያ ወይ በአባቱ መታወቂያ ወይ ደግሞ በወኪል ወይ በሞግዚት ይችላል። ከዛ የእሱን የልደት ካርድ፣ የእናት ወይ የአባቱ መታወቂያ በመያዝ መቀጠር ይችላል ማለት ነው። ይህ ከ17 ዓመት በታች ወይ ከ18 ዓመት በታች የሆነ ማለት። ከ18 ዓመት በላይ የሆነ ግን በራሱ በቀበሌ መታወቂያ የልደት ካርዱን በመያዝ በአቅራቢያው ባለው ኢሚግሬሽን ወይ በ online system መቀጠር ይችላል ማለት ነው። ስለዚህ አብዛኛው ጥያቄ እንደተመለሰላችሁ ነው። ሌላኛውና የመጨረሻው ደግሞ ምንድን ነው? የእድሜና የስም ማስተካከያ ከፈለጋችሁ እሱም ስም ማስተካከያ በፍርድ ቤት ካሳወጃችሁና የሚያስፈልገውን ሰነድ ከያዛችሁ ስምም መቀየር ትችላላችሁ፣ እድሜ ማስተካከል ትችላላችሁ። ህጋዊ ሆናችሁና እውነተኛ ሆናችሁ ከተገኛችሁ ይሄ ማስተካከል ትችላላችሁ ማለት ነው። እንግዲህ ያለው ቪዲዮ ይህንን ይመስላል። ግልጽ ያልሆነላችሁ ያልገባችሁ ጥያቄዎች ካላችሁ ከ comment ላይ ጻፉልን። ሌሎች ቪዲዮዎች።